ሰላም ሰላም፣ የተለያዩ መረጃዎችን በሰዓት ይዤላችሁ ቀርቤያለሁ። ዛሬም የኢትዮጵያ ብር የመግዛት አቅሙ ተዳክሞ ነው የዋለው። ዶላር ጨምሯል። የጥቁር ገበያው ሁኔታ እንነግራችኋለን። በተጨማሪም ለዲያስፖራዎች የባንክ የብድር አገልግሎት በቅርቡ እንደሚጀምር ተሰምቷል። የኢትዮጵያ የነዳጅ ዋጋ እንነግራችኋለን። በተጨማሪም ኢትዮጵያ ዛሬ ያልታሰበ የውጭ ገንዘብ ድጋፍ አግኝታለች። እያንዳንዱ መረጃ እንደሚከተለው አጠር አድርገን አቅርበናል። የመረጃ ምንጮቻችን ሪፖርተር እንዲሁም ሸገር ኤፍኤም እና ነባር የውስጥ መረጃ ምንጮቻችን ተጠቅመን እንደሚከተለው ቀርቧል። አብራችሁን ቆዩ። ጤና ይስጥልን። ዝርዝር መረጃዎችን አንድ ባንድ ነግራችኋለን። በዛሬው ዕለት በኢትዮጵያ የዶላር ዋጋ በተወሰኑ ባንኮች ጭማሪ ሲያሳይ፣ በአንጻሩ ደግሞ የቤትና የቦታ ዋጋም በዚህ ሳምንት ታላቅ የተባለ የዋጋ ቅናሽ የታየበት ሳምንት ነው። እንደሚታወቀው ዶላር በዚህ ሳምንት እንግዲህ በአንዳንድ ባንኮች መጠነኛ ጭማሪ እንዳሳየ የሚታወስ ነው። በዛሬው ዕለት ግን በአዋሽ ባንክና በአባይ ባንክ በኩል ጭማሪ እንዳሳየ ነው የደረሰ መረጃ። ታዲያ አባይ ባንክ በ110 ብር 1 ዶላርን እየገዛ በ121 ብር እንደሚሸጥ የደረሰን መረጃ ያሳያል። እንዲሁም በአዋሽ ባንክ በኩል 115 ብር አንድ የአሜሪካን ዶላር እየገዛ በ118 ብር እንደሚሸጥ ነው የደረሰ መረጃ የሚያሳየው። ታዲያ በጥቁር ገበያው በዛሬው ዕለት አንድ የአሜሪካን ዶላርም በ117 ብር ከ50 ሳንቲም እንደሚገዛም ያገኘነው መረጃ ያሳያል። በአዲስ አበባ ውስጥ ስላሉ የቤትና የቦታ መረጃዎች ስንወስዳችሁ እንግዲህ በዚህ ሳምንት ምንም አይነት የቤት ገዥ ያልታየበት እንዲሁም ቦታዎችም ቤቶችም ሻጮች ዋጋ ቀንሰው ያቀረቡበት ሳምንት ነው። ይሁን እንጂ ምንም አይነት የቤትና የቦታ ሽያጭ ደግሞ በውልና ማስረጃ ወይም በሰነዶች ማረጋገጫ ግብይት አይታይም። ታዲያ በአጠቃላይ እንግዲህ በሀገሪቱ ውስጥ ያለው የዶላር ዋጋ መጨመርን ተከትሎ የቤቶች መስሪያ እቃዎች የዋጋ ጭማሪ ሲያሳዩ፣ በአንጻሩ እንግዲህ ሻጮችም ዋጋቸውን ቀንሰዋል። ይህ የሆነው ደግሞ በሀገሪቱ ውስጥ ባለው የሰላም ጉዳይ ይሁን የተለያዩ ማህበራዊ ጉዳዮችም እንግዲህ የቤቶችን ገዥ ባለበት እንዲቆም ወይም ፍላጎታቸውን እንዲቀንስ አድርጓል። በአጠቃላይ እንግዲህ ቦታዎች በጣም የቀነሱበት እንዲሁም ቤቶች ደግሞ መጠነኛ ቅናሽ ያሳዩበት ሳምንት ነው። ይሁን እንጂ ውድ አድማጭ ተመልካቾቻችን በሀገር ውስጥም በውጭም የምትኖሩ በሀገራችን ውስጥ እንግዲህ ያለው የቤት ግብይት ተቀዛቅዟል። ቤቶችን ግን መግዛት ትችላላችሁ። እንግዲህ እያጣራችሁ ፋይሎችንም በአጠቃላይ ቦታዎችንም በአዲስ አበባ ውስጥ ቀንሷል በሚል እንግዲህ እየሄዳችሁ ቀጥታ መግዛት ወይም መክፈል ሳይሆን እጅግ በጣም እጅግ ከእስከዛሬው የተለየ የማጣራት ሂደት ይጠበቅባችኋል። ቦታዎችን እንግዲህ እስከዛሬም እንደምንነግራችሁ በአዲስ አበባ ውስጥ ስትገዙ የግንባታ ፍቃድ ያለው ቢሆን ይመረጣል። ከዛ ውጭ ግን የግንባታ ፍቃድ ማግኘት እንችላለን ወይ የሚል ደግሞ ቀዳሚ ጥያቄያችሁ ሊሆን ይገባል። ምክንያቱም በአዲስ አበባ ውስጥ አንዳንድ ቦታዎች ላይ የግንባታ ፍቃድ የተከለከለባቸው እንዲሁም በአብዛኛው ተነሽ የተባሉና ዋጋቸውን ቀንሰው ለሽያጭ ያቀርባሉ። በአጠቃላይ እንግዲህ በተረጋጋ መልኩ በጥሩ ሁኔታም ጥሩ ቦታዎችን በሚገርም ዋጋ የምታገኙበት ሰዓት ይሁን እንጂ የማጣራት ሂደቱ እጅግ እጅግ አደራ ውድ ኢትዮጵያውያን በውጭም በሀገር ውስጥም ያላችሁ ሳታጣሩ እንዳትገዙ። ምክንያቱም አሁን ያለው ሁኔታ ብዙዎችን እንግዲህ ተነሽ የሚያደርግ እጅግ በጣም ውስብስብ ያሉ ነገሮች የሚስተዋሉበት ሁኔታ ነው ያለው። ትኩረት ትኩረት የማጣራት ይሁን እያልኩኝ ወደ ቀጣዩ መረጃ ወስዳችኋለሁ። ቀጣዩ መረጃችንም የመስከረም ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር በዛሬው ዕለት አሳውቋል። መስከረም ወር የነዳጅ ምርቶች የችርቻሮ መሸጫ ምንም የዋጋ ጭማሪ ሳይደረግበት ነሐሴ ወር ከነበረበት የመሸጫ ዋጋም እንደሚቀጥል በመንግስት ተወስኗል የተባለው። የነዳጅ ማደያዎች ያልተገባ ምርት ሳያከማቹና የዋጋ ጭማሪ ሳያደርጉ ውሳኔውን ተግባራዊ እንዲያደርጉ የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ካሳሁን ጎፌም ተናግረዋል። ሌላው ደግሞ ለቤት መስሪያ ለኢንቨስትመንት የሚውሉ ብድሮች የሚያገኙበትን እድል ለዜጎችም እንደሚፈጥሩ የኢትዮጵያ ብሔራዊ ባንክ ገዢ ተናግረዋል። የሐዋላ የውጭ ምንዛሬ ቢሮ ለሚከፍቱ ከ2 ሳምንታት በኋላም ፈቃድ መስጠት እንደሚጀምሩ ነው የተናገሩት። ብሔራዊ ባንክ የሐዋላ የውጭ ምንዛሬን ሊያሳድግ የሚችል ንቅናቄ ማስጀመራቸውን ተናግረዋል። የኢትዮጵያ ብሔራዊ ባንክ የሐዋላ የውጭ ምንዛሬም ሊያሳድግና የተሻሻለውን የማክሮ ኢኮኖሚ ተግባራዊነት ሊያረጋግጥ የሚችል የ6 ወር ንቅናቄም ዛሬ በይፋ አስጀምሯል። በ remittance ላይ ትኩረቱን ያደረገም ከተለያዩ ባንኮችና ባለድርሻ አካላት ጋር የውይይት መድረክም ተካሂዷል ነው የተባለው። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በወቅቱ እንደገለጹት በህጋዊ መንገድ የሐዋላ የውጭ ምንዛሬ ቢሮ ለሚከፍቱም ከሚቀጥሉት 2 ሳምንታት በኋላ ፈቃድ መስጠት ይጀመራል ብለዋል። የውጭ ምንዛሬ ሐዋላ በአግባቡ መምራት ከተቻለ ለሀገር ያለው ሁለንተናዊ እድገት ከፍተኛም ነው ብለዋል። ከዚህ በፊትም የነበሩ 86 የሚደርሱ የውጭ ምንዛሬ አስተዳደር መመሪያዎች አንድ እንዲሆኑ ተደርጓል ያሉት የብሔራዊ ባንክ ገዥ በዘርፉ የተቀናጀ የአሰራር ስርዓት እንዲፈጠር የሚያግዝና ገንዘብ ለሚልኩም ሆነ ለሚቀበሉ ቀላልና ቀልጣፋ አገልግሎት ለመስጠትም ያስችላል ያሉት። በአዲሱ መመሪያም ባንኮች በሐዋላ ለሚልኩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተለያዩ ማበረታቻዎች እንዲሰጡ፣ ለቤት መስሪያና ለኢንቨስትመንት የሚውሉ ብድሮች የሚያገኙበት እድል የሚፈጥር መሆኑንም ተናግረዋል። በውጭ የሚኖሩ ኢትዮጵያውያን በሐዋላ የላኩትን ገንዘብ በፈለጉት ጊዜ የማውጣት መብትን ይፈቅዳልም ብለዋል። በተጨማሪም የአሰራር ስርዓትን የሚያዘምኑ ደቦና ዩናይት ኢቲ የተሰኙ ፕላትፎርሞችም ወደ አገልግሎቱ እንዳስገቡ ተናግረዋል። ወደ ሌላኛው መረጃችን ስናመራ ደግሞ የኢትዮጵያ አየር መንገድ ለሚያደርጋቸው ግንባታዎች ፈቃድ መጠየቅ እንዳለበት ተነግሯል። እንግዲህ የኢትዮጵያ አየር መንገድ ፌዴሬሽን ምክር ቤት ሳያውቅ ኤርፖርት እንዳይገነባ መመሪያም እንደተሰጠው አስታውቋል። የኤርፖርቶችን ተደራሽነት ፍትሐዊ ለማድረግ እንዲቻል የፌዴሬሽን ምክር ቤት ሳያውቅ ኤርፖርት እንዳይገነባ መመሪያ እንደተሰጣቸው የኢትዮጵያ ሲቪል አቪዬሽን ባለስልጣን የትራንስፎርሜሽን ፕሮግራም ማስጀመሪያ መርሃ ግብሩን ነሐሴ 28 ቀን 2016 ዓ.ም ሲያካሂድ በመርሃ ግብሩ ላይ የተገኙት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚም ተናግረዋል። አየር መንገዱ ብሔራዊ ኤርፖርቶች የልማት ፕላን እያዘጋጀ መሆኑን የገለጹት አቶ መስፍን ይህንንም የሕዝብ ተወካዮች ምክር ቤት እየተከታተለው መሆኑንም ነው ያስታወቁት። ከእያንዳንዱ ክልል ኤርፖርት ስሩልን የሚል ብዙ ጥያቄ ይቀርብልናል ያሉት ዋና ስራ አስፈጻሚው እየተዘጋጀ ያለው ፕላንም ይህን ጫና የሚቀንስ ይሆናል ብለዋል። አዲስ አበባን ጨምሮ በኢትዮጵያ ውስጥ 23 ኤርፖርቶች መኖራቸውን በአሁኑ ወቅትም ተጨማሪ የአምስት ኤርፖርቶች ግንባታ እየተካሄደ ከመሆኑ በተጨማሪም በወላይታ ዞን ሶዶ ከተማ አቅራቢያ ስድስተኛ ኤርፖርት ለመገንባት ኮንትራክተር ተመርጦ የመሬት ርክክብ ብቻ እንደሚቀርም አብራርተዋል። ካለው ፍላጎት አኳያ አሁን ካሉትም ሆነ እየተገነቡ ከሚገኙ ኤርፖርቶች በተጨማሪ ሌሎች ኤርፖርቶችንም መገንባት እንደሚያስፈልግ፣ ነገር ግን ምን አይነት ኤርፖርት መገንባት አለበት፣ የትና መቼ ይገነባል የሚሉ ጉዳዮች ምላሽ ለመስጠት ፕላኑ እንደሚያግዝ መግለጻቸውን ከሪፖርተር ጋዜጣም ያገኘነው መረጃ ያሳያል። የመጨረሻው መረጃችን እንግዲህ ኢትዮጵያ በዛሬው ዕለት በሚሊዮን የሚቆጠር የገንዘብ ድጋፍ ማግኘቷ ተሰምቷል። ቻይና ለኢትዮጵያ የ400 ሚሊዮን ዩዋን የገንዘብ ድጋፍ ለማድረግም ቃል እንደገባች ነው የተነገረው። በኢትዮጵያ ለሚሰሩ የተለያዩ ፕሮጀክቶች ማስፈጸሚያ የሚውል የ400 ሚሊዮን ዩዋን የገንዘብ ድጋፍም ለማድረግ ቃል መግባቷን የገንዘብ ሚኒስትር አህመድ ሽዴ ገልጸዋል። እንግዲህ ሚኒስትሩ የኢትዮ ቻይና የኢኮኖሚ ትብብር ጉባኤን በተመለከተ በሰጡት ማብራሪያ ኢትዮጵያና ቻይና በሁለንተናዎች የማይለወጥ ስትራቴጂ ግንኙነት እንዳላቸውም ገልጸዋል። ጠቅላይ ሚኒስትር አብይ አህመድም ፕሬዚዳንት ሺጂንፒንግ በነበራቸው ውይይት የሀገራቸውን ሁሉን አቀፍ ግንኙነት የበለጠ ለማጠናከር ስምምነት ላይ መድረሳቸውንም ጠቁመዋል። የኢትዮጵያ ዓለም አቀፋዊ ጫናዎችን በመቋቋምና የፖሊሲ ነፃነቷን በመጠቀም የተሟላ የማክሮ ኢኮኖሚ ማሻሻያ ማድረጓ በፕሬዝዳንቱ ከፍተኛ አድናቆትም እንደተሰጠው ተናግረዋል። ፕሬዝዳንቱ የኢትዮጵያ እያስመዘገበች ያለችውን የኢኮኖሚ እድገት ማድነቃቸውንና በቻይና ያሉ ባለሀብቶች በኢትዮጵያ መዋዕለ ንዋያቸውን እንዲያፈሱም ግፊት እንደሚያደርጉ መግለጻቸውን አቶ አህመድ ሺዴም አብራርተዋል። የዛሬው መረጃዎቻችን በዚህ ጨርሰናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።